ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሰኔ በዛቲ ዕለት አዕረፈ ሐዋርያ ሐናንያ እምውስተ አርድእት ኅሩያን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 27 በዚች ቀን ከተመረጡት አርድእት ውስጥ ሐዋርያ ሐናንያ አረፈ። ይህም ቅዱስ ሐዋርያ በደማስቆ ከተማ ኤጲስቆጶስነት ሾሙት። በውስጧም ሕይወት ሰጪ የሆኑትን ትምህርት አስተማረ። ዳግመኛም በቤተ ገብርኤል ውስጥ ሰብኮ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወደ ሆነችው የቀናች ሃይማኖት ብዙዎችን መለሳቸው። የክርስትና ጥምቀትን አጠመቃቸው። እውነተኛውንም የሃይማኖት ብርሃን አበራላቸው። ይህንንም ሐናንያ ሐዋርያው ጳውሎስ ይቅር ባይ የጌታችን በቸርነት ከክህደቱ በተጠራው ምርጥ ዕቃ ባደረገው ጊዜ ያጠመቀው ነው። እጁንም በራሱ ላይም በዓይኖቹ ላይ ጭኖ ያዳነው እርሱ ነው። ጌታችንም በእጆቹ ታላላቅ ድንቅ ታምራቶችን አደረገ። በስብከቱም ብዙዎች አሕዛብ አመኑ። ከአይሁዶችም ብዙዎች ክብር ይግባውና በክርስቶስ ወደ ማመን መለሳቸው። ከዚህም በኋላ በአመፀኛ መኮንን ሉኪያኖስ ይዞ ታላቅና አስጨናቂ ስቃይን አሰቃያቸው። ጎኖቹንም ሰንጥቆ በእሳት መብራቶችንም አቃጠለው። ከዚህም በኋላ ከከተማው አውጥቶ በድንጊያ እንዲወግሩ አዘዘ። በዚያም ክብር ይግባውና በጌታችን በኢየሱስ ክርስቶስ እጅ ነፍሱን ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሐናንያ ኩኑን በዝብጠተ ድብዱብ ክቡድ እንዘ አፍአሁ ሐጺን ዘእንበለ እድ መጺኦ እምኀበ ሀሎ መካን ይቀጥቅጥ ከመ ኩንያት ርእሰ ጸርየ ሰይጣን ውስተ ክሳድከ ዘተአስረ እብን። በዚችም ቀን ሰንደላ ከሚባል ሀገር ቅዱስ ቶማስ በሰማዕትነት ሞተ። ከዚያም ጋራ 700 ወንዶችና ዘጠኝ ሴቶች በሰማዕትነት አረፉ። ይህም ቅዱስ ዕድሜው 11 ዓመት በሆነው ጊዜ የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሚካኤል በበረሃ እሪያዎችን ሲጠብቅ ተገለጸለት። ወደ መኮንንም ሂዶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ይታመን ዘንድ አዘዘው። ያን ጊዜም ተነስቶ የገመድ አለንጋ ይዞ ብቻውን ወደ እስክንድሪያ ሀገር ሄደ። በመኮንኑ ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ለአማልክት ሰዋ አለው። ጸሐፊውም ሊያደርገው ቃል ኪዳን ገባለት። ቅዱስ ቶማስም ተቆጥቶ ያቺ አለንጋውን አውጥቶ መኮንኑን ብዙ ግርፋት ገረፈው። የመኮንኑ ሎሌዎችም ይዘው ጽኑ ስቃይን አሰቃዩት። ስጋውንም በብረት መጋዝ ሰነጠቁት። ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ዘንድ እርዳታን ለመነ። ወዲያውኑ መኮንኑ ልኮ ዳነ። ከዚያም በኋላ ከእስር ቤት አወጡት። የወህኒ ቤት ጠባቂዎችም ስለታመመው ልጁ ለመነው። እርሱም ያንን የገመድ አለንጋ ሰጠውና ይህን አለንጋ በልጅህ ላይ አኑር አለው። እንዲሁም አደረገ። ያን ጊዜም ልጁ በኃይለ እግዚአብሔር ዳነ። መኮንኑ በሰማ ጊዜ ወደ እርሱ አቅርቦ ለአማልክት ሰዋ አለው። ቅዱስ ቶማስም በፊትህ እሰዋ ዘንድ ና እንሂድ ብሎ ለመነው። መኮንኑም እውነት መስሎት ደስ እያለው ወደ ጣዖት ቤትም ወሰደው። ያን ጊዜ ቶማስ ጣዖታቱን ያጠፋቸው ዘንድ ወደ ጌታችን ለመነ። ወዲያውኑ ሁሉም ጣዖታቶች ተሰባበሩ። ሰይጣንም በመኮንኑ ላይ ተቆጥቶ ከሕያው ከእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ እስከሚያምን ድረስ አነቀው። አሕዛብም ይህንን ድንቅ ነገር አይተው እጅግ አደነቁ። ክብር ይግባውና ከጌታ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ጮኹ። በእርሱም አመኑ። ያላመኑት ግን በጨለማ ውስጥ አሰሩት። ያለ መብልና ያለ መጠጥ ከብዙ ስቃይም የተነሳ ከአፉ ደም እየፈሰሰ 15 ቀን በዚያ ተቀመጠ። የእግዚአብሔር መልአክም ወርዶ ፈወሰው። አንዲት ሴት እውር ልጅ ነበራት። በዚያም ደም ወስዳ የልጇን ዓይን አስነካችው፣ ወዲያውኑ ዳነ። ቅዱስ ቶማስም ከወህኒ ቤት አውጥተው ሴት አንበሳ ሰደዱበት። ወደ እርሱ በደረሰች ጊዜ እግሮቹን ሳመች፣ ሰገደችለትም። ዳግመኛም በብረት መንዶሎቹም አፍ ላይ ደበደቡት። በዚያም ጊዜም በስቃይ ውስጥ ከእነርሱ ጋር ከበንደላ አገር ቅዱስ በኑዳ ከበልኪም ሀገር ውስጥ ሙሴ ነበሩ። እርስ በርሳቸውም አንዱ አንዱ ያጽናናው ነበር። ከዚህም በኋላ ቅባትና የነዳጅ ድፍድፍ አፍልተው በእርሱ ቶማስ ራስ ላይ ይፈላ ነበር። ነገር ግን ምንም ጉዳት አልደረሰበትም። እንደገናም አባላዘሩን ቆርጠው በአውድማው ውስጥ አበራዩት። ደግመውም ታላቅ ድንጋይ በአንገቱ ላይ ሰቅለው አሰቃዩት። ከማሰቃየቱም የተነሳ በደከመው ጊዜ መኮንኑ አርያኖስም ወደ እንዴናው ከተማ ሊወስዱት ይዞት ተነሳ። ጣው ወደሚባል ሀገርም በደረሱ ጊዜ የቅዱስ ቶማስን ራስ ቆረጡት። በዚያም ምስክርነቱን ፈጸመ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለ። ከእርሱ ጋርም መከራን ተቀብለው የሞቱ 700 ወንዶችና ዘጠኝ ሴቶች እርሱ ስቃይ በተቀበለበት ወራት የሰማዕትነትን አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ወለሰማዕታት ስእኑ በዕለተ ሕማሙ ወስምዑ ዘንጽሕክሙ ኅቡረ አክሊለ ሕይወት ትንሥኡ 700 ዕደው ወአንስት ተስኡ ለሐውጾትነ እምሰማይ ንዑ። በዚህችም ቀን የ24ቱ ሰማዕታት የዕረፍታቸው መታሰቢያ ነው። የማማስና የሲላስ መታሰቢያቸው ነው። ጌታችን ስለ እርሱ ሉቃስ በጻፈው በቅዱስ ወንጌል የተናገረለት የድሃው አልዓዛር መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለሰኔ በዛቲ ዕለት አዕረፈ አብ ቅዱስ አባ ቴዎዶስዮስ ሊቀ ጳጳስ ዘእምሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት። ወበዛቲ ዕለት ተዝካረ በዓሎሙ ለባስልዮስ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።